ውድና የተከበራችሁ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የሀሮና የአካባቢዋ ወጣቶች ሐምሌ 11 2013 በአካባቢው ያረፉ ወታደራዊ ስልት ያላቸው ሚኒሻዎችን ሂዶ ጎብኝቶ ደጀንነቱን አሳይቶ መጥቷል። እንግዲህ በትላንትናው ዕለት ሐምሌ 11 2013 ላይ በአካባቢው የሚገኝ ወንዝ ጭረት የሚባል ቦታ ላይ ሂዶ ተገኝቶ በፌስታል የያዘ በፌስታል፣ በቻለው ዳቦ የሚገዛ ዳቦ፣ እንጀራ የያዘ፣ ወጥ የያዘ በዛ በዚህ ተደርጎ ተሟልቶ ሂዶ ደጀንነቱን አሳይቶ እነሱን አስደስቶ አብሽሩ ከጎናችሁ ነን አብሽሩ በማለት ደርሶ ተመልሷል። ዋናው የተደገሰላቸው ድግስና የበሉት እንትን ምግብ እንትንነት ሳይሆን ሀሳቡን አነሳስቶ ይህንን ነገር ሂዶ ወንዝ ላይ ሂዶ ደርሶ አብሽሩ ብሎ አስደስቶ መመለሱ ነው። ከድግሱ አንፃር ምንም እዚህ ግባ ባይባልም በቻለው አቅም ያለው ወጣት አሰባስቦ እንደውም ከደስታ የተነሳ ብዙዎቹ ሴቶች እንደውም በየቤቱ እንደውም እነዚህን እንትን ወታደሮች እንዳይርባቸው አሁን ትዕዛዝ ካልማይመጣባቸውና የሚቆዩ ከሆነ በቻልነው አቅም እንደውም በየቤቱ ለሁል ጊዜ እንደውም አንዳንድ አንዳንድ ወታደር በየቤቱ እያንዳንዳችን በመከፋፈል ብናበላቸውስ የሚል አስተያየትም ነበረ። በጣም በደስታ ደስ በሚል ሁኔታ ያው ተስተናግደው ትላንት ሐምሌ 11 ላይ ወጣቱም እነሱም በመገናኘት ሀሳቡን ተለዋውጦ በጣም በደስታ ተለያይቷል። እንግዲህ ሀሮ ማለት በሰሜን ወሎ ዞን ሀብሩ ወረዳ ስር የምትተዳደር አንዲት ንዑስ ወረዳ ናት። በጣም ያው የፌዴራል መንገድ ላይ ነው ያለችው። የሚመጣው የሚሄደው አያልፋትም። እንግዲህ በዚህን ሰዓት ደጀንነቷን እያሳየች ያለችው ሀራና ሀሮ የሚባሉ አካባቢዎች፣ ሀራ ማለት እንግዲህ የዘንድሮ ሙሽራ ናት። የዘንድሮ ሙሽራ ማለት ወደ ከተማ አስተዳደር የተቀየረች ናት። በጣም በብዙ ብዙ መከላከያን አስተናግዳለች። እሷም እኛ ደግሞ በተቻለን አቅም በዚህ መልኩ ደጀንነቱን እያሳየ ነው። የአካባቢው ሰው በጣም ደስ የሚያሰኝ ነው። በጣም በደስታ አስተናጋጁም ተስተናጋጁም በጣም በደስታ የተለያየበት ሁኔታ ነው ያለው። እንግዲህ ሌላ መረጃ ይዤ ብቅ እስከምል ድረስ በደህናው ነው። አመሰግናለሁ።